ጠቅላይ ሚኒስትሩና አረንጓዴ አሻራ፣ የፖለቲካ ፓርቲዎች የጋራ ኮሚቴ፣ የኢፈርት እጣ ፋንታ፣ የፍልስጤምና የእስራኤል የግጭት ውሎ፣ የቁርአን መክፈቻ የወረደበት ምክንያት። ሰው ሁሉ አንድ አይነት አመለካከት ሊኖረው አይችልም። አንድ ጉዳይ የምናይበት ወይም የምንመዝንበት መንገድ ሊለያይ ይችላል። አንዳንዴ አመለካከት ለራሳችን እንደሚሰጠው ምቾትና ጥቅም ሊወሰን ይችላል። የተለያየ አመለካከት መኖሩ በራሱ የተለያየ ሀሳብ ለማመንጨትና ወደ አማካይ ነጥብ ለመምጣት የሚያስችል ነው። የተለያየ አመለካከት ያለው ሰው የሌላውን አመለካከት ማክበር ይኖርበታል። ሌላውም የእሱን አመለካከት ሊያከብር ይገባል። አንድ በተወሰነ ጉዳይ ላይ ተለያየን ማለት በጋራ የምንሰራባቸው ብዙ ጉዳዮች አይኖሩም፣ በጋራ መስራት አንችልም ማለት አይደለም። አመለካከታችን እንደተጠበቀ፣ አመለካከታችን እንደተከበረ በጋራ መስራት ይኖርብናል። ይህ የጀይሉ ቲቪ የዕለቱ መልእክት ነው። ጀይሉ 45 ጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን እንደምን አምሽታችኋል። ይህ የጀይሉ 45 የዕለቱ መረጃ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዛሬው የጀይሉ 45 የተለያዩ መረጃዎች ከሀገር ውስጥ ከውጭ የተለያዩ መረጃዎችን ይዘን መጥተናል። ቀደም ሲል ከጠቃቀስናቸው ዋና ዋና ጉዳዮች በተጨማሪ የቢዝነስ እንደዚሁም የስፖርት ላይ ያተኮሩ፣ በተለይ ደግሞ የፍልስጤም ወቅታዊ ግጭትን በተመለከተ የተለያዩ ታዋቂ ስፖርተኞች በጉዳዩ ላይ የሰጡትን ምላሽና ስሜት በተመለከተ ያዘጋጀ ነው አለ። የቁርአን የመጀመሪያው መክፈቻ ሱረቱል ፋቲሃ ለምንድን ነው የወረደው? ይዘቱስ ምንድን ነው? ይህም በተመለከተ የተዘጋጀ ጥንቅርም ይኖረናል። አብራችሁ እንድትቆዩ አሁንም በድጋሚ እጋብዛለሁ። በቅድሚያ ግን የዕለቱን አጫጭር ዜና እናስቀድማለን።
ፕሬዚዳንት ሳህለወርቅ ዘውዴ ፈረንሳይ ለሱዳን የሽግግር መንግስት ዓለም አቀፍ ድጋፍ ለማድረግ በፓሪስ ባዘጋጀችው ጉባኤ ላይ ተሳትፈዋል። ጉባኤው ኢትዮጵያን ጨምሮ በርካታ የአፍሪካ ሀገራትና ዓለም አቀፍ ተቋማት የተሳተፉበት መሆኑ ተገልጿል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ሀገራቸው ሱዳን ከዓለም አቀፉ የገንዘብ ድርጅት የተበደረችውን ዕዳ ለማቃለል ያግዛታል ያሉትን 1.5 ቢሊዮን ዶላር ድጋፍ ማድረጓን ገልጸዋል። ሶስተኛው ዙር የፖለቲካ ፓርቲዎች የምክክር መድረክ በጥቂት ቀናት ውስጥ እንደሚካሄድ ማይንድ ኢትዮጵያ አስታወቀ። ማይንድ ኢትዮጵያ ሁለት አካታች የሆነ ሀገራዊ የምክክር መድረኮችን በማዘጋጀት ዝግጅት ላይ ሲሆን በቅርቡም ከተለያዩ ማህበረሰብ ክፍሎች የተውጣጡ 1000 ዜጎች የሚሳተፉበት መድረክ እንደሚዘጋጅ ተገልጿል። ኢትዮጵያና ኩባ በሳይንስና ቴክኖሎጂ ዘርፍ በትብብር ለመስራት ያላቸውን ፍላጎት ገልጸዋል። በኩባ የኢትዮጵያ አምባሳደር ሽብሩ ማሞ ከኩባ የሳይንስ ቴክኖሎጂና የአካባቢ ጥበቃ ሚኒስተር ኤልባ ሮዛ ፔሬዝ ሞንቲያ ጋር ተወያይተዋል። ኢሰማኮና ተመድ በትግራይ ተፈጽመዋል የተባሉትን ጥሰቶች በቅርቡ መመርመር ይጀምራሉ ተባለ። የምርመራ ቡድኑ 30 አባላት እንደሚኖሩትም ተገልጿል። ምርመራው በሱዳን ተጠልለው የሚገኙ ኢትዮጵያውያንን ሊጨምር እንደሚችልም ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ኢሰመኮና የተባበሩት መንግስታት ድርጅት በቅርቡ በትግራይ ተፈጽመዋል የተባሉትን ጥሰቶች መመርመር እንደሚጀምሩ የውጭ ጉዳይ ሚኒስቴር አስታወቀ።
የመጀመሪያ ቀዳሚ ዜና የምናደርገው እንደምታስታውሱት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በተለይ በአረንጓዴ አሻራ መርሃ ግብር በርካታ ስራዎችን እንደሰሩ ይታወቃል። ከአለፉት የ2 ዓመታት ክረምት ጀምሮ በየአካባቢያችን ችግኝ በመትከልና አካባቢያችንን በማልማት ከፍተኛ ስራ እንድንሰራ የማነሳሳት ስራ ሰርተዋል። ዘንድሮም የ2013ን የአረንጓዴ መርሃ ግብር አስጀምረዋል።
ይህም በተመለከተ የተዘጋጀውን ጥንቅር ቀጥለን እናቀርባለን።
ጠቅላይ ሚኒስትር አብይ አህመድ ባለፉት 2 ዓመታት ተደምረን የአረንጓዴ አሻራ ዘመቻውን እንዳሳካነው ሁሉ በዚህ ዓመትም እጅ ለእጅ ተያይዘን ስራውን እናሳካለን ብለዋል። አረንጓዴ አሻራ አገርን ታሳቢ ያደረገ እንጂ ምርጫን ያማከለ አለመሆኑን የፖለቲካ ፓርቲዎች፣ ወጣቶች፣ የሃይማኖት አባቶች፣ ተማሪዎችና አገር ወዳድ ዜጎች ሁሉ በዚህ ዘመቻ በንቃት እንዲሳተፉ ጥሪ አቅርበዋል። ኢትዮጵያን ከጊዜ ወደ ጊዜ እያስተጓጎለ በመጣው የመሬት መራቆትን ሳቢያ ብቻ እስከ 40 ሚሊዮን ኩንታል ምርት በዓመት ታጣለች። ላለፉት 2 ዓመታት የተሰራው የአረንጓዴ አሻራ ስራ ይህንን ችግር ከመሰረቱ የሚቀርፍ እንደሆነም በዚህ ወቅት ተጠቅሷል። በዚህ ዓመት በአገር አቀፍ ደረጃ 6 ቢሊዮን ችግኝ የሚተከል ሲሆን ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኝ መዘጋጀቱ ተገልጿል። መጪው ስድስተኛው ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊና ግልጸኝነት የሰፈነበት ሆኖ እንዲጠናቀቅ ብልጽግና ፓርቲን ጨምሮ ሌሎች ተፎካካሪ ፓርቲዎች ችግሮች የሚፈቱበትን የጋራ ኮሚቴ በከተማ ደረጃ በትናንትናው ዕለት ተቋቁሟል። የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ በጋራ ኮሚቴ ምስረታው ላይ እንደገለጹት ምርጫው ለኢትዮጵያ ምሳሌ የሚሆንና ለሕዝቡ ተስፋ የሚሰንቅ እንዲሆን ብልጽግና ቁርጠኛ አቋም ይዞ እየተንቀሳቀሰ መሆኑን አስረድተዋል። ተፎካካሪ ፖለቲካ ፓርቲዎች በበኩላቸው የሀገር ሰላምና የከተማዋ ሰላም ሁሉንም የሚመለከት በመሆኑ በጸጥታ ጉዳዮችና በምርጫው ሂደት ላይ የድርሻቸውን እንደሚወጡ ማረጋገጣቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። የፖለቲካ ፓርቲዎቹ የጋራ ኮሚቴ ፓርቲዎቹ በቀጣይ ቋሚ ግንኙነት የሚያመቻች አካላት ከተለያዩ ፓርቲዎች መርጠዋል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ጄይሉ 45ን ነው። በሀገራችን ስድስተኛው ዙር አገራዊ ምርጫ በመጪው ግንቦት ወር እንደሚካሄድ ተነግሮ እንደነበረ ይታወሳል። ሰሞኑን በተሰጠ መግለጫ ደግሞ የምርጫው ጊዜ ቢያንስ በ2 ሳምንት ወይም በ3 ሳምንት ተራዝሟል። በሀገራችን የሚካሄደውን ይሄ አገራዊ ምርጫን በተመለከተ ወደፊት የሚያጋጥሙ ችግሮች ላይ ተወያይቶ ውሳኔ ለመስጠትና የሚያጋጥሙ ችግሮችን በጋራ ለመፍታት የሚያስችል የፖለቲካ ፓርቲዎች የጋራ ኮሚቴ አቋቁመዋል። ይህም በተመለከተ የተዘጋጀውን ጥንቅር ሸሪፍ ኢማም ያቀርበዋል።
መጪው ስድስተኛው ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊና ግልጸኝነት የሰፈነበት ሆኖ እንዲጠናቀቅ ብልጽግና ፓርቲን ጨምሮ ሌሎች ተፎካካሪ ፓርቲዎች ችግሮችን የሚፈቱበት የጋራ ኮሚቴ በከተማ ደረጃ በትላንትናው ዕለት ተቋቁሟል። የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ አቶ አለማየሁ እጅጉ በጋራ ኮሚቴ ምስረታው ላይ እንደገለጹት ምርጫው ለኢትዮጵያ ምሳሌ የሚሆንና ለሕዝቡ ተስፋ የሚሰንቅ እንዲሆን ብልጽግና ቁርጠኛ አቋም ይዞ እየተንቀሳቀሰ መሆኑን አስረድተዋል። ተፎካካሪ ፖለቲካ ፓርቲዎች በበኩላቸው የሀገር ሰላምና የከተማዋ ሰላም ሁሉንም የሚመለከት በመሆኑ በጸጥታ ጉዳዮችና በምርጫ ሂደት ላይ የድርሻቸውን እንዲወጡ ማረጋገጣቸውን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። የፖለቲካ ፓርቲዎች የጋራ ኮሚቴ ፓርቲዎች በቀጣይ ቋሚ ግንኙነት የሚያመቻቹ አባላት ከተለያዩ ፓርቲዎች መርጠዋል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ጄይሉ 45ን ነው። ከዚህ ቀደም በመገናኛ ብዙኃን እንደሰማነው ህወሓት በሽብርተኝነት መፈረጁ ይታወሳል። ከህወሓት ተቋሞች ወይም የንግድ ተቋሞች መካከል አንዱ ኤፈርት ነው። ኤፈርትን በባለቤትነት አብሮ የሽብርተኝነቱ ላይ ግንኙነት አለው ወይስ የለውም የሚለውን ለመለየትና ለማጣራት የፌዴራል ጠቅላይ አቃቢ ሕግ ስራ እየሰራው ነው የሚል ዜና ዛሬ አስነብቦናል። ዝርዝር ዘገባውን ቀጥለን እናቀርባለን።
የፌዴራል ጠቅላይ አቃቤ ሕግ ኤፈርት የተባለውን ኩባንያ ባለቤትነት ከሳምንት በፊት በአሸባሪነት ከተሰየመው ህወሓት ጋር ግንኙነት እንዳለውና እንደሌለው እያጣራ እንደሆነ አስታወቀ። የመሰቦ ሲሚንቶ ፋብሪካ፣ የመስፍን ኢንዱስትሪያል የተሽከርካሪዎች መገጣጠሚያ፣ ጉና የንግድ ስራዎች ኩባንያ፣ ሱር ኮንስትራክሽን ኩባንያ፣ ትራንስ ኢትዮጵያን ጨምሮ የተለያዩ የንግድ ድርጅቶችን በውስጡ አቅፎ የያዘው ኤፈርት አዲስ አበባን ጨምሮ በትግራይና በሌሎች የሀገሪቱ ክፍሎች በንግድ ስራ መሰማራቱ ይታወቃል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45ን ነው። ቀጥለን ወደ ውጭ ዘገባ እናልፋለን። የፈረንሳይ ፕሬዝዳንት አማኑኤል ማክሮን ሱዳን ያለባትን 5 ቢሊዮን ዶላር ዕዳ መሰረዛቸውን ገልጸዋል። የዚህ ምክንያት ሱዳን ወደ ዲሞክራሲ የምታደርገውን ሽግግር ለማገዝ እንደሆነ ተገልጿል። በፓሪስ የተዘጋጀው ዓለም አቀፍ ስብሰባ ዓላማው ሱዳን ከገባችበት ዕዳ ነፃ ለማውጣት እንደሆነ ታውቋል። ቀጥለን ወደ መካከለኛው ምስራቅ አመራን። የእስራኤልና የፍልስጤም ግጭት። እነዚህ ሁለት ሀገሮች ግጭት ውስጥ ባሉበት በአሁኑ ወቅት የአሜሪካ ለእስራኤል ለመሸጥ ያሰበችው የ735 ሚሊዮን ዶላር የመሳሪያ ሽያጭ ከየአካባቢው ተቃውሞ እያስከተለ ነው። ይህም በተመለከተ ሙስጠፋ መሐመድ ያዘጋጀው ዘገባ አለ።
የእስራኤል ፍልስጤም ጦርነት ከተጀመረ May 10 ጀምሮ ቢያንስ 212 ፍልስጤማውያን፣ 61 ሕፃናት በጋዛ ተገድለዋል። 1500 የሚሆኑ ደግሞ ቆስለዋል። በሌላ በኩል 10 እስራኤላውያን ሁለት ሕፃናትን ጨምሮ ሞተዋል። በጋዛ የመጀመሪያ የሆነው 3D ፕሪንተርና ለዓመታት የሕክምና ቁሳቁሶችን ሲያመርት የነበረው በእስራኤል የአየር ጥቃት ወድሟል። ይህ የጋዛን የጤና ስርዓት ለመደገፍ ከፍተኛ አስተዋጽኦ እንደነበረው የተገለጸው መሳሪያ መውደሙን የፍልስጤም ካናዳዊ ሐኪምና ግሊኦ ፕሮጀክት የታሽኪል 3D ፓርትነር መስራች ዶክተር ጣሪቅ ሉባኒ ተናግረዋል። የእስራኤል ጦር አዲስ የጦር ግንባር በሊባኖስ በኩል እንደተከፈተ ገልጾ ስድስት ያልተሳኩ ሮኬቶች ከደቡባዊ የጎረቤት ሀገር መተኮሱን ገልጿል። የእስራኤል ወታደሮች ሰው አልባ አውሮፕላኖችን መትተው መጣላቸውን ገልጸዋል። በተለይም በእስራኤል ጆርዳን ድንበር አካባቢ ይሁን እንጂ ሰው አልባ አውሮፕላኖቹ ከየት እንደተነሱ የገለጹት ነገር የለም። ይህ በእንዲህ እንዳለ ሱቆች በጋዛ ዙሪያ፣ በዌስት ባንክና በእስራኤል አንዳንድ ከተሞች ተዘግተዋል። ምክንያቱ ደግሞ ፍልስጤማውያን አጠቃላይ የሥራ ማቆም አድማ ለማድረግ ማሰባቸውን ተከትሎ መሆኑን የአልጀዚራ ዘጋቢዋ ኒዳ ኢብራሂም ከራማላ ገልጻለች። የአሜሪካው ፕሬዝዳንት ጆ ባይደን የተኩስ አቁም ስምምነት እንዲደረግ ያላቸውን ድጋፍ ለሶስተኛ ጊዜ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በስልክ ጠይቀዋል። ግጭቱ ከተቀሰቀሰ ወዲህ። ይህ በእንዲህ እንዳለ አሜሪካ ለእስራኤል ለመሸጥ ያሰበችው የ735 ሚሊዮን ዶላር የጦር መሳሪያ ሽያጭ ከየቦታው ውግዘት እየገጠመው ይገኛል። የኢራኑ የውጭ ጉዳይ ሚኒስትሩ ጃቪድ ዛሪፍ የአሜሪካው አስተዳደር ለእስራኤል እንዲሸጥ ያጸደቀውን የጦር መሳሪያ ሽያጭ ከማውገዛቸውም በላይ በጸጥታው ምክር ቤት የምታደርገውን ድምፅን በድምፅ የመሻር ሂደት ኮንነዋል። የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በተመሳሳይ የጦር መሳሪያ ሽያጩን አውግዞ ውሳኔው አሜሪካ በዓለም ላይ ለሰብአዊ መብት ጥበቃ ያላትን ዝቅተኛ ስፍራ አመላካች ነው ብሏል። የጦር መሳሪያ በሽያጭ ለእስራኤል ማስተላለፍ የጦር ወንጀል እንዲፈጸም፣ ጦርነቱ እንዲባባስ፣ ንጹሐን ዜጎች እንዲጎዱና እንዲሞቱ ማድረግ ነው ሲሉ የአሜሪካው አምነስቲ ኢንተርናሽናል የመካከለኛው ምስራቅና የሰሜን አሜሪካ ዳይሬክተር ፊሊፕ ናቪው ገልጸዋል። እናም ጆ ባይደን ይህንን ውሳኔያቸውን እንደገና እንዲያጤኑት ተማጽነዋል። የቱርክ ፕሬዝዳንት ኤርዶጋን በዚህ ሳምንት ውስጥ ከሙስሊሙ ዓለም መሪዎች በተጨማሪ ከራሻው መሪ ቭላዲሚር ፑቲንና ከሮሙ ጳጳስ አባ ፍራንሲስ ጋር መክረዋል። ራሻ በውጭ ጉዳይ ሚኒስትሯ በኩል እስራኤል የኢየሩሳሌምን ዲሞግራፊያዊና ታሪካዊ ቅርጾችን ለመቀየር የምታደርገውን እንቅስቃሴ በማውገዝ አስቸኳይ ተኩስ አቁም እንዲደረግም ተጣርታለች። የሮማው ጳጳስም ንጹሐንና የተቀደሱ ስፍራዎችን ክብር የሚያጎድፉ ተግባራትን እየፈጸሙ ያሉትን የእስራኤል ሰራዊት ያወገዙ ሲሆን አስቸኳይ ተኩስ አቁም እንዲደረግም ጥሪ አድርገዋል። የሚኒሶታዋ ተወካይና የአሜሪካ ኮንግረስ አባሏ በትውልድ ሶማሊያዊ የሆነችው ኢልሃን ኡመር ደግሞ ሕገ መንግስቱ አሜሪካን ለዓለም ሰብአዊ መብት ጥሰት ዘብ ትቆማለች ብሎ በግልጽ አስቀምጧል። የተግባር ህዝቦች ከሆንን እስራኤል በግልጽ ሴቶችና ሕፃናትን በመግደል ሰብአዊ መብት ገፋፊና አሸባሪ መሆኗን ያሳየች በመሆኑ በሕገ መንግስቱ የተቀመጠውን ሕግ መተግበር ይጠበቅብናል። በመሆኑም እስራኤልን ከጠላት ለመከላከል በቢሊዮን ዶላር ሚሳኤል ማምከኛ መሳሪያ እንዳቆምነው ሁሉ ፍልስጤም ከአሸባሪ እስራኤል ራሳቸውን የሚከላከሉበት መሳሪያ በማስታጠቅ ለዓለም የሰብአዊ መብት ጥሰት ዘብ መቆማችንን ማስመስከር ይጠበቅብናል ብላለች። ይህንን ተከትሎ በበርካታ የኤዥያና በሌሎች ሀገራት እስራኤልን በማውገዝ ሰላማዊ ሰልፎች እየተካሄዱ ይገኛሉ።
ተመልካቾቻችን፣ ጄይሉ 45ን ነው እየተከታተላችሁ ያላችሁት። እዛው መካከለኛ ምስራቅ ላይ ነን። የሰሞኑ የእስራኤልና የፍልስጤም ግጭትን አስመልክቶ በዓለም አቀፍ ደረጃ ታዋቂ የሆኑ ስፖርተኞች ተቃውሟቸውንና ስሜታቸውን እየገለጹ ይገኛሉ። እነማን እንዴት ስሜታቸውንና ተቃውሟቸውን ገለጹ? አሚር ጌቱ ተከታዩን አዘጋጅተዋል።
እስራኤል በፍልስጤም ላይ እያደረሰች ያለው የቦምብ ድብደባ አሁንም ቀጥሏል። ከተጀመረ ከሳምንት በላይ ዕድሜ ባስቆጠረው የሰሞኑ የሁለቱ ሀገራት ግጭት ከ200 በላይ ፍልስጤማውያን ሕይወታቸውን አጥተዋል። ከሟቾቹ ውስጥ ከ60 በላይ የሚሆኑት ሕጻናት ናቸው። እስራኤል በፍልስጤሟ የጋዛ ምድር ላይ እያደረሰች ያለውን ኢሰብአዊ እልቂት ተከትሎ የዓለም ማህበረሰብ በእስራኤል ላይ ያለውን ተቃውሞ በአደባባይ እየገለጸ ነው። በዓለም አቀፍ መድረክ ተወዳጅ የሆኑ የስፖርት ከዋክብት የዚህ ተቃውሞ አካል ናቸው። በተለይም በእግር ኳሱ መድረክ ተወዳጅ የሆኑ እግር ኳሰኞች ለፍልስጤም ያላቸውን ድጋፍ እያሳዩ ነው። እነዚህ ተጫዋቾች ከአውሮፓ እስከ ላቲን አሜሪካ በርካታ ተከታይ ባፈሩባቸው የማህበራዊ ገጻቸው ላይ ተቃውሟቸውን በአደባባይ እየገለጹ ነው። ከሜሱት ኦዚል እስከ መሐመድ ኤልኔኒ፣ ከፖል ፖግባ እስከ መሐመድ ሳላህና ሌሎችም ድንቅ ተጫዋቾች ለፍልስጤም ያላቸውን ድጋፍ ያሳዩ ከዋክብት ናቸው።
ተመድ ወይም የተባበሩት መንግስታት ድርጅት ለሮሂንጋ ስደተኞች 943 ሚሊዮን ዶላር ድጋፍ አድርጓል። የተባበሩት መንግስታት ድርጅት ከማይናማር ለተሰደዱ እና በባንግላዴሽ ለሚገኙ ሙስሊም የሮሂንጋ ተፈናቃዮች የሚውል 943 ሚሊዮን ዶላር ድጋፍ ማድረጉን ይፋ አድርጓል። የተመድ ስደተኞች ኮሚሽን ኮሚሽነር ፊሊፕ ግራንዴ እንዳስታወቁት በባንግላዴሽ የሚገኙ 900 ሺህ የሮሂንጋ ስደተኞችን ለመደገፍ የሚያስችል በጀት ዛሬ አጽድቀዋል። ድጋፉ ስደተኞቹ ተጠልለው ለሚገኙበት የባንግላዴሽ መንግስት የሚደረግ መሆኑንና ከስደተኞች በተጨማሪ ከግማሽ ሚሊዮን በላይ የሚልቁ ሌሎች ተፈናቃዮችም በድጋፉ ተጠቃሚ እንደሚሆኑ ተናግረዋል። ከማይናማር ተፈናቅለው የሚገኙ የሮሂንጋ ስደተኞችንም ዓለም እንዳይዘነጋቸው ኮሚሽነሩ አሳስበዋል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ጄይሉ 45ን ነው። ወደ ሌላ ዘገባ ከማለፋችን በፊት እስቲ አንዳንድ መረጃዎችን እናቀበላችሁ። በሚዲያ ዘርፍ ከፍተኛ ባለሀብት የሆኑት የሳውዲው ተወላጅ ወሊድ አልኢብራሂም ከንጉስ አብዱልአዚዝ ከፍተኛ ሽልማት ማግኘታቸው ተነግሯል። በብሮድካስት ሚዲያ ስኬታማ የሆኑትና በኤምቢሲ የቴሌቪዥን ጣቢያዎች፣ በነገራችን ላይ ኤምቢሲ ማለት Middle East Broadcasting Center ማለት ነው። ከ1991 ጀምሮ በዚህ ዘርፍ ላይ ሲሰሩ ቆይተዋል። በኤምቢሲ ከሚታወቁ የቴሌቪዥን ስርጭቶች መካከል ኤምቢሲ ድራማ በአረብኛና በእንግሊዝኛ፣ እንደዚሁም ኤምቢሲ 2፣ 3፣ የኤምቢሲ 3 እንደሚታወቀው የልጆች ፕሮግራም የሚተላለፍበት ነው። ኤምቢሲ 4 እና ሌሎችንም ቻናሎች በመመስረት እየሰሩ ይገኛሉ። እንግዲህ እኚህ ሰው ወሊድ አልኢብራሂም ኑሯቸው በዱባይ ወይም በኤመሬት ሲሆን ጣቢያውም እዛው ነው የሚገኘው። አሁን ካገኙት ሽልማት በተጨማሪ በተለያዩ ሀገሮች ተመሳሳይ ሽልማት እንዳገኙ ተነግሯል። ተመልካቾቻችን፣ የጄይሉ ቲቪን ጄይሉ 45ን እየተከታተላችሁ ነው ያላችሁት። ዘገባዎቻችን ይቀጥላሉ። ቀጥሎ የቢዝነስ ዘገባ የሚቀርብበት ሰዓት ላይ ነን። አብራችሁን ቆዩ። የዛሬው የቢዝነስ ዘገባችን የገቢዎች ሚኒስቴር ባለፉት 10 ወራት ያስገኘውን ገቢ በተመለከተ የሚዳስስ ይሆናል። ገቢዎች ሚኒስቴር እንዳስታወቀው ባለፉት 10 ዓመታት 238.3 ቢሊዮን ዶላር ገቢ መሰብሰቡን አስታውቋል። ዝርዝር ዘገባ አለን።
የገቢዎች ሚኒስቴር ባለፈው 10 ወራት 238.3 ቢሊዮን ብር መሰብሰቡን አሳወቀ። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ19.77% ወይም የ39.3 ቢሊዮን ብር ጭማሪ ማሳየቱን ሚኒስተሩ አቶ ላቀው አያሌው አስታውቀዋል። ገቢው የተሰበሰበው ከሀገር ውስጥ ታክስ፣ ከውጭ ንግድ ቀረጥና ታክስ፣ ከሎተሪ ሽያጭ መሆኑን ገልጸዋል። ከሀገር ውስጥ ታክስ 145.5 ቢሊዮን ብር በላይ፣ ከውጭ ንግድ ቀረጥና ታክስ 92.6 ቢሊዮን ብር፣ ከሎተሪ ሽያጭ 193.27 ሚሊዮን በላይ ተሰብስቧል።
ተመልካቾቻችን፣ ወደ ሌሎች ዘገባዎች ከማለፋችን በፊት አንድ ጉዳይ እናንተ ጋር እናድርስ። ከዓመታት በፊት ሊባኖስ ውስጥ አንድ ሆስፒታል በተፈጠረ የሕክምና ስህተት ኤላና ታኖስ የተባለች ሕፃን የእጆቿና የእግሮቿ መቆረጥ እጣ ይገጥመዋል። ከዛሬ 5 ዓመት በፊት በከፍተኛ የሰውነት ትኩሳት ምክንያት ሆስፒታል የገባችው ይቺ ሕፃን በወቅቱ ህመሟ እየከፋ እጅና እግሯ ላይ በተስተዋለው ህመም ጋንግሪን ነው በሚል እንድትቆረጥ ይደረጋል። ነገር ግን በኋላ ለከፍተኛ ሕክምና ወደ ሌላ ሆስፒታል ስትዘዋወር ህመሟ እጅና እግር ለማስቆረጥ የሚያበቃ ባለመሆኑ ወላጆቿ ክስ ይመሰርታሉ። ለዓመታት ክሱን የተመለከተው ፍርድ ቤት ለኤላና ቤተሰቦች 500 ሚሊየን የሊባኖስ ገንዘብ እንዲከፈላቸው፣ ካሳ እንዲከፈላቸው ይወስናል። በውሳኔው ያልተደሰቱት የሕክምና ባለሙያዎችና አገሪቱ ውስጥ ያሉ የተለያዩ ሆስፒታሎች የስራ ማቆም አድማ ያካሂዳሉ። ለተወሰነ ቀናት አገልግሎት አንሰጥም የሚል ውሳኔ ላይ ደርሰው ተቃውሟቸውን የስራ አድማ በማድረግ ይገልጻሉ። ይህ በሊባኖስ የተካሄደ ድርጊት ነው፣ ባለፈው ሳምንት የተከሰተ። ከኮሮና ቫይረስ ጋር ወደ ተያያዘ ሌላ መረጃ ስናልፍ፣ ጣዖታትን የሚያመልኩ ህንዳውያን ከኮሮና ቫይረስ ስላልታደጓቸው በንዴት የሚያመልኩበትን ጣዖት ወደ ጎዳና መወርወራቸው ተነግሯል። በዚህ አስከፊ ወቅት እነዚህ ጣዖቶች ከቫይረሱ አልታደጉንም በሚል ነው በቁጣ ጎዳና ላይ የጣሏቸው። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። በዛሬው በእስልምና ታሪክ ውስጥ የተከሰቱ የተለያዩ የታሪክ ክስተቶችን ምን ይዘን እንደመጣን ለማሳወቅ ያህል ከዛሬ ጀምሮ በየዕለቱ ቁርአን በምን ምክንያት እንደወረደ፣ የቁርአን አያዎች እያንዳንዳቸው የወረዱበት ምክንያት እና ይዘቱ ምን ላይ እንደሚያተኩር እነግራችኋለን ማለት ነው። በተከታታይ የሚቀርብ ነው ከዛሬ ጀምሮ። ስለዚህ የዛሬው ትኩረታችን የቁርአን መክፈቻ የሆነው ሱረቱል ፋቲሃ መቼ ነው የወረደው? እንዴት ነው የወረደው? ምክንያቱስ እና ይዘቱ፣ ይህም በተመለከተ ኢክራም አብዱ ያዘጋጀችውን ታቀርበዋለች። አብረን ተከታትለን እንመለስ።
بسم الله الرحمن الرحيم. الحمد لله رب العالمين.
ቁርአን በዋናነት የሰው ልጆች የህይወት መንገድ የሚቃኝባቸው፣ ከፈጣሪያቸው ጋር ባላቸው ትስስርም ሆነ ከፍጡራን ጋር በሚኖራቸው መስተጋብር ላይ ይመሩበት ዘንድ የእምነትና የአምልኮ መንገድን የሚያመለክቱ የተብራሩ መልእክቶችን ያስተላልፋል። የእነዚህ ዝርዝር ሀሳቦች ጥቅል ሀሳብ ደግሞ በሱረቱል ፋቲሓ ላይ ይገኛሉ። አቡ መይሰራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ጌታቸውን ይገዙ በነበረበት ወቅት ያ ሙሐመድ የሚል ጥሪን ከማይታወቅ አቅጣጫ በሰሙ ጊዜ በድንጋጤ ይሸሹ ነበር። የኸዲጃ አጎት የነበረው ወረቃ ቢን ነውፈልም ይህንን በነገሩት ጊዜ ጥሪን በሰማህ ጊዜ እርጋ፣ ለጥሪውም ምላሽን ስጥ አላቸው። በድጋሚም ያ ሙሐመድ የሚለውን ጥሪ በሰሙ ጊዜም ለበይክ በማለት መለሱ። ተጣሪውም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ በል አላቸው። በመቀጠልም የሱረቱል ፋቲሓን ሰባት አንቀጾች አስባላቸው በማለት ዓሊይ ብኑ አቡ ጣሊብ ተናግረዋል። ሱረቱል ፋቲሓ ባላት ከፍተኛ ደረጃ ምክንያት በብዙ ስሞች ተጠርታለች። ኡመል ቁርአን፣ ሰብዑል መታኒ፣ አልዋፊያህ፣ አራቂያህ የሚሉት ይጠቀሳሉ። ይህች ሱራ ለአንድ ሙእሚን መመሪያ፣ የፊትናን በር በመዝጋት የፈጣሪን እዝነት እንዲያገኙ የምትረዳ አጭር ግን የቁርአንን ጠቅለል ያሉ ሀሳቦችና ዓላማዎች በውስጧ የያዘች ታላቅ ምዕራፍ ነች። በሌሎች የቁርአን አንቀጾችም ሆነ በተለያዩ ነቢያዊ ሐዲሶች ታላቅ ደረጃ እንዳላት ተጠቅሷል። ሱረቱል ፋቲሓ ሰላት ትክክለኛ ከሚሆንባቸው መሰረቶች ዋነኛዋ ስትሆን በማስተንተን ትርጉሟን በመረዳት ማንበቡ ሰላታችን ተቀባይ እንዲሆን ከሚረዳን ዋነኛው መንገድ ነው። ሙስሊሞች በማስተንተንና ትርጉሟን ለመረዳት በመጣር የሚያነቧቸው እያንዳንዱ የቁርአን አናቅጽ ለመጪው ዓለምም ሆነ ለዚህ ዓለም መመሪያ መሆናቸው ግልጽ ነው። ከነዚህ የቁርአን አናቅጽ ደግሞ ፋቲሓ ከመደጋገም አንጻር ተወዳዳሪ አይገኝላትም። በዚህም ሰብዑል መታኒ በመባል ተጠርታለች። የዚህች የቁርአን አንቀጽ የተለያዩ መልእክቶችን ያቀፉ ትምህርትን የሚያስተላልፉ በመሆናቸውም ከህይወታችን ጋር ቀጥተኛ ግንኙነትን በመፍጠር የኢስላምን ሁለንተናዊነት ያረጋግጣሉ። ካላት ጥቅል የሆነ የቁርአን ሀሳብም አንጻር በየሰላቱ ከየትኛውም ሱራ ቀድማ መነበቧ ቀጣዩ ሱራ እሷን የሚያብራራ በመሆኑ ሙሉ መልእክትን እንድናገኝ የሚረዳን ነው። ብዙ የተጅዊድ ህግጋትንም ባለማካተቷ ለአረብኛና ተጅዊድ ጠለቅ ያለ እውቀት ለሌላቸው ሰዎች በቀላሉ ለማንበብ እንዲችሉና ወደ ጌታቸው ለመቃረብ የሚያደርጉትን ጥረት ታቀላለች። ሱረቱል ፋቲሓ ዱዓን ያካተተ ሲሆን እነዚህ የዱዓ አይነቶች የመጡበትን መንገድ ስናስተውል የብዙ ቁጥር አመልካች ቃላትን መጠቀሙን እንመለከታለን። ምናልባት የሚያነበው አካል አንድ ሰው ቢሆን ወደ ነጠላ ቁጥር ጠቋሚ ቃላት አይቀየርም። እነዚህም ዘዬዎች በተደጋጋሚ መጠቀሙ አንድ ሙስሊም ከእኔነት ያለፈ ኃላፊነት እንዳለበት አመላካች ነው። በተደጋጋሚም ይህንን አገላለጽ መጠቀሙ ስለ ኡማው እንዲያስብ፣ የኃላፊነትና የአንድነት ስሜት እንደሚያጠነክሩ፣ ከግለኝነት ይልቅ የጋራ ኃላፊነትን፣ ሚዛናዊ መሆንን፣ ወገናዊነት፣ ወንድማማችነት፣ ለሌሎች መልካም ማሰብን በልቦና የሚያሰርጹ ተግባራዊ ልምዶችን አካታለች። ከነቢዩ ሰለላሁ ዐለይሂ ወሰለም በተገኘ ሐዲስ አንድ ሰው ሰላቱን በሙሉ ተመስጦ እንዲሰግድ ባዘዙት መሰረትም አንቀጾችን በተደጋጋሚ ማንበቡና በእያንዳንዱ እንቅስቃሴው ጌታውን ማሰቡ ትክክለኛ ሙስሊም እንዲሆን በመርዳት ከፈጣሪውም ሆነ ከፍጡር ጋር ያለውን ትስስር በማሳመር ኢስላም የመጣበትን ዓላማ እንዲያሳካ በማገዝ አላህን በማመስገን ማላቅ፣ አላህን በብቸኝነት የማምለክ ክፍሎችን ታጠቃልላለች። ሱረቱል ፋቲሓ ከሱረቱል ሙደሲር በመቀጠል በመካ እንደወረደች አብዛኞቹ የኢስላም ምሁራን የሚስማሙ ሲሆን ትክክለኛውን የወረደችበት ጊዜ በተመለከተ ሙሉ ስምምነት ላይ አልተደረሰም።
ተመልካቾቻችን፣ ከማጠቃለላችን በፊት አንድ መረጃ ወደ እናንተ እናድርስ። የ12 ዓመት ዕድሜ ያላት ሪታጅ አልሐዚም የሳውዲ ተወላጅ ስትሆን በልጅነቷ ሶስት የልብ ወለድ መጽሐፍ አሳትማ ለንባብ በማብቃቷ በዓለም የክብር መዝገብ ላይ ስሟ ሰፍሯል። ገና በልጅነቷ አባቷ ወደ መጽሐፍት መደብርና መሸጫዎች በመውሰድ መጽሐፍ እንድታነብና የመጽሐፍ ፍቅር እንዲኖራት በማድረጉ የፍላጎት እንዲያድርባት፣ የማንበብና የመጽሐፍ ፍላጎት እንዲያድርባት ማድረግ ችሏል። በእሷ እድሜ ላሉ ልጆችም ትልቅ አስቡ፣ ለሌላ ጊዜ ብላችሁ አታቆዩት። ሀሳብ ይመጣል መልሶ ይሄዳል። ስለዚህ በተገኘው አጋጣሚ ሁሉ ተጠቀሙበት ስትል ለእድሜ ኩዮቿ መልእክት አስተላልፋለች። ከጻፈችው መካከል የ Treasure of the Lost Sea የሚለው በእሷ ከተጻፉ መጽሐፍቶች መካከል አንዱ ነው። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የጄሉ ቲቪ ጄሉ 45ን ነበር። የዛሬውን በዚህ አበቃን። ነገ በተመሳሳይ ሰዓት እንገናኛለን። ስለተከታተላችሁን ከልብ እናመሰግናለን። ስለ ዝግጅቶቻችን ያላችሁን አስተያየት ላኩልን፣ እንቀበላለን፣ እናሻሽላለን። የዛሬውን በዚህ አበቃን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።